አንድ ሰው ልጠላው የምችለው ከሳምንት በላይ አልቆይም። ምክንያቱም ለሳምንት ለመጸለይ አቅም ስለሚያጥረኝ።
ትክክለኛው ቀጥተኛው መንገድ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ቁጭ ብላችሁ ስታነቡ፣ ስትሰሙ
የእግዚአብሔር ፍቅር እንዳይለዋወጥ ራሱ ነው ፍቅር።
መንፈሳችሁ ይመሰክራል የሚለው ያ መንፈስ ቅዱስ የሚያብራራልን ያ የኢየሱስን ፍቅር understand ማድረግ ያለባችሁ ያ ዋጋ በመስቀል ላይ በመከፈሉ እኔ እግዚአብሔር ልጅ ተብያለሁ።
እኔ አሁን ራሴን ሳስብ ምን አይነት ልብ ነበር፣ ምን አይነት ሰው ነበርኩኝ። አሁን ሳስበው ምን አይነት ሰው፣ ምን አይነት ጠንካራ፣ ምን አይነት ማልሰበር፣ ምን አይነት ፍቅር የማይገባኝ።
እኔ ስለ እግዚአብሔር ፍቅር፣ ስለ ኢየሱስ ፍቅር መናገር የምችለው practically እያየን ያለነው ነገር ምሳሌ መሆን ይችላል።
ትንሽ ላወራ ፈልጌያለሁ እና በጣም ትንሽ፣ እናንተ ደግሞ ከኔ የበለጠ ሀሳቡን እያጎላችሁት እያሰፋችሁት መሄድ ትችላላችሁ። ቀጣይ የምታወሩት እና እስኪ አንድ ጥያቄ ልጠይቃችሁ። በተለይ ያገባችሁ ሰዎች፣ እጮኛነት ላይ ያላችሁም ሰዎች አንዳችሁ ለአንዳችሁ ምን ነው የወደድከው ተባብላችሁ አታውቁ? እስኪ የሚያውቅ አንድ ቁጥር ይጻፍልኝ። ለምሳሌ እጮኛ ያላችሁ ግን ምን ነው ማሬ የወደድከው ምናምን ብላችሁ አታውቁ? ወይም ደግሞ ባልና ሚስት የሆናችሁ ግን ምን ነበር የወደድሽኝ፣ ምን ነበር የወደድከኝ? Obvious ነው። እነዚህ ነገሮች የተለመዱ ናቸው። በአጋፔ ፍቅር የወደደን አንዱ ብቻ ነው። በኋላ አወራችኋለሁ። እና reason አለው ለእያንዳንዱ መዋደድ፣ ለእያንዳንዱ relation፣ ለእያንዳንዱ መፈላለግ፣ ለእያንዳንዱ ግንኙነት የሆነ reason አለው አይደል? Reason አለው። እና አንድ የሚገርመኝ ቃል አለ ሚልኪያስ ምዕራፍ 1 ላይ ቁጥር 2 ላይ እንደዚህ ይላል። ሚኪያስ አይደለም ሚልኪያስ፣ ትንቢተ ሚልኪያስ ምዕራፍ 1 ቁጥር 2 ላይ ወድጃችኋለሁ ይላል እግዚአብሔር። ኢየሱስ ጌታ ወድጃችኋለሁ ይላል እግዚአብሔር። ከዛ እናንተ ግን በምን ወደድህን ብላችኋል። አሁን ያውቁታል እነዚህ ሰዎች ከእግዚአብሔር ጋር ያላቸው ግጭት፣ ከእግዚአብሔር ጋር ያላቸው relation፣ ከእግዚአብሔር ጋር ያላቸው stand ያውቁታል። በምን ወደድህን ብላችኋል ይላቸዋል። ግን እርሱ እኔ ወድጃችኋለሁ ብሎ ከዛ define ደግሞ ያደርግላቸዋል። ኤሳው የያዕቆብ ወንድም አልነበረምን ይላል እግዚአብሔር። ያዕቆብን ወደድሁ ኤሳውን ጠላው። በጣም የሚገርም ነው አይደል? በዚህ ጉዳይ በጣም ብዙ ሰዎች መጽሐፍ ጽፏል። እንዴት ምንም ባልሰሩት ያዕቆብን ወደድሁ ኤሳውን ጠላው ይላል። አሁን እሱ ውስጥ ቴዎሎጂ ጉዳይ አከራካሪ ጉዳይ አይደለም፣ ይገባላችሁ ከህይወታችን ጋር ወደሚዋሃደው ጉዳይ ነው የሚገባላችሁ። ይህን ሀሳብ በሚገርም ሁኔታ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ላይ ያነሳልናል። እንደዚህ ይለናል። ምዕራፍ 9 ከቁጥር 11 ጀምሮ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ፣ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ። እሺ፣ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድሁ ኤሳውን ግን ጠላው ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር። አስቴርን የወደደበት reason ምንድን ነው? No ያ እነዚህ ሁለት ወንድማማቾች አልነበሩምን? ያዕቆብና ኤሳው። ያዕቆብን ወደድሁ ኤሳውን ጠላው ይላቸው። ከሰራ ትወደዳለህ፣ ክፉ ከሰራ ትጠላለህ። Okay፣ ሌባ ከሆንክ ትታዘዝ የምንስት ለምኞትና ለልዩ ልዩ ተድላ ባሪያዎች ነበርን። በክፋትና በምቀኝነት የምንኖር የምንጣላ፣ እርስ በእርሳችን የምንጠላላም ነበርን። የሚገርም። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የኔና የእናንተ መልካምነት በተገለጠ ጊዜ አይደለም፣ አይደለም፣ አይደለም brother። የሆኑ ሰዎች ሲዘርፉ እኛ ደግሞ ለሰው ሰውን ስንረዳ፣ የሆኑ ሰዎች ሲሳደቡ እኛ ደግሞ እነዛን ስንመርቅ፣ የሆኑ ሰዎች ክፉ ነገር ሲያደርጉ እኛ መልካምን ነገር ባደረግን ጊዜ አይደለም፣ የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ። አሃ፣ ግን እኮ ነበርን እኮ የሚለው ጉዳይ እኮ አለ። ለምኞትና ለልዩ ልዩ ተድላዎች እኮ ባሪያዎች ነበርን፣ የምንስት ነበርን፣ የማንታዘዝ እኮ ነበርን። So ያልታዘዘ ሰው፣ ለምኞትና ለልዩ ልዩ ተድላ ባሪያ የሆነ ሰው፣ የሚስት ሰው እንዴት ሊወደድ ይችላል? አይወደድም። ግን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ ምን ሆነ? አይጨርስም። እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም፣ አይደለም። ኢየሱስ ጌታ ነው። አይገርም? ወድጃችኋለሁ ይላል። ዛሬ ምናልባት እግዚአብሔር በምን ወደድኸኝ፣ እንዴት ወደድኸኝ የምትል ነፍስ እንዳለች ውስጤ ይታወቀኛል። ከድካሙ የተነሳ እግዚአብሔር እኔን እንዴት ይወደኛል? ከውድቀቱ የተነሳ እግዚአብሔር እኔን እንዴት ሊወደኝ ይችላል? ከመሳቱ የተነሳ፣ ምናልባት በሰዎች ካለመፈለጉ የተነሳ፣ በቤተሰቡ ካለመፈለጉ የተነሳ እግዚአብሔር እኔን ይወደኛል፣ እንዴት ነው የሚወደኝ የሚል ሰው እንዳለ በጣም 100% እናገራለሁ። ዛሬ ለእናንተ መልሳለኝ። ይወዳችኋል። ይወዳችኋል። እንዴት? ያለ ምክንያት ይወዳችኋል። ያለ እናንተ ስራ ይወዳችኋል። ያለ መዋጮ ይወደናል። ኢየሱስ ጌታ ነው። እግዚአብሔር እኛን እንዲወደን የእሱን ትኩረት ለመሳብ ገዳም ገብተን እኮ አይደለም የወደደን brother። እግሮቻችን ተሰነጣጥቀው ማቅ ለብሰን አመድ ነስንሰን ፊታችን ከስቶና ኮስምኖ wow ይሄ ልጅ እወደዋለሁ አይደለም ያለን፣ አይደለም ያለን። ምናልባት እሱ ሁሉን አዋቂ ስለሆነ ይህችን ልጅ ብወዳት፣ ኮኪ የምትባለዋ ልጅ ብወዳት ወደፊት ትዘምርልኛለች፣ ታገለግለኛለች ብሎ አይደለም። ከኛ ያልተነሳ መወደድ፣ ከሰማይ ብቻ የሆነ መወደድ፣ እጅ መንሻ የሌለበት መወደድ፣ እጅ መንሻ የሌለበት መወደድ፣ የዜዶ ስራ የሌለበት መወደድ፣ የቤተሰቦቼ ስራ የሌለበት መወደድ፣ አረ እንደውም ከፍ ላድርግ፣ የመላእክት ስራ የቅዱሳኑ ስራ የሌለበት መወደድ እንዲሁ ወዶናል። እንዴት ወደደን? እንዲሁ ወዶናል አይደል እንደሚለው ዮሐንስ ወንጌል ምዕራፍ 3 ላይ እኮ በጣም የምናውቀው በጣም golden እኮ ጥቅስ አለ። Golden ጥቅስ አለ። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ሊሰቀል ይገባዋል አለ። በዛ በምድረ በዳ ላይ ዘኍልቍ ምዕራፍ 21 ላይ ሄዳችሁ ይህንን ታሪክ ታነቡታላችሁ። ከዛስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እንደውም ዮሐንስ ከዘኍልቍ መጽሐፍ ከሙሴ ከ Pentateuch አምጥቶ ይህን ታሪክ ካመጣልን ዘንዳ እንደዚህ ልበላችሁ፣ ያኔ የእስራኤል ሕዝብ አምጿል። ባህር ሲከፈል ያየ፣ አለቱ ሲመታ ውሃ ሲያፈልቅ ያየ፣ ያ የሙሴ በትር እባብ ሆኖ የሌሎችን ሲውጥ ያየ፣ የእግዚአብሔርን miracle ያዩ፣ የግብፅ በኩር ሲመታ የእነሱ ግን በሕይወት ሲኖር ያዩ፣ እነዚህ ሕዝብ አመፁ። እግዚአብሔር ግን ተቆጣ፣ የሚነድፍን እባብ አመጣባቸው። ብዙዎችም በእባብ የተነደፉቱ ሞቱ። ከዚያ ሙሴ ጮኸ፣ ይህንን ሕዝብ እባክህ አድን አለ። እንዴ በምድረ በዳ እኮ ፈጃቸው ብለው ያሙሃል እኮ አለው። እንዴት እንደምወደው ይሄ ቃል፣ ያሙሃል እኮ አለው። ከዛ እግዚአብሔር የነሐስ እባብ ስቀልና የነሐሱን እባብ ያየ ሁሉ ይድናል አለ። ከዛ እንደዚህ ይላል፣ የነሐሱን እባብ ያዩ ሁሉ በሕይወት ኖሩ ዳኑ ይላል። አዎ፣ ለመዳናቸው ለመውደቃቸው የነሱ እጅ አለበት፣ ለመነደፋቸው የነሱ እጅ አለበት፣ ላለመታዘዛቸው የነሱ እጅ አለበት። በሕይወት ለመኖራቸው ግን የነሱ እጅ አልነበረበትም። አልጸለዩም። እባክህ እግዚአብሔር ሆይ የናሱን እባብ ስቀልልን አላሉም። እግዚአብሔር ያዘዘውን የናሱን እባብ አዩ፣ በሕይወት ኖሩ። ያንን ያመጣልናል ዮሐንስ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። እንዲሁ ተወደናል። ያለ ምክንያት ተወደናል። Brother፣ በጎ በነበርክ ጊዜ የሚወዱ ብዙ ሰዎች አሉ። ገንዘብ በምሰጣቸው ጊዜ የሚወዱ ብዙ ሰዎች አሉ። በምጸልይላቸው ጊዜ የሚወዱን እኮ ብዙ ሰዎች እኮ አሉ። በጣም ጥሩ ለብሰህ ጥሩ ሽቶ ተቀብተህ እንዴት ናችሁ የተወደዳችሁ ምናምን ባልክ ጊዜ ብዙ ሰው እኮ ይወድሃል። ግን በወደክ ቀን፣ በሳትክ ቀን፣ ማንም በማይፈልግህ ቀን የሚወድህ ማን ነው ካልከኝ ኢየሱስ ይባላል። ለምን? ያለ ምክንያት አልወደደንምና በምክንያት የሚጠላን ጌታ አይደለም። ለዛም ነው እኮ የዕብራውያን መጽሐፍ ሲናገር በደከመን ጊዜ በእኛ መድከም የሚሳለቅ አይደለም፣ በወደቅን ጊዜ በእኛ መውደቅ የሚስቅ አይደለም። እንደዚህ ያለን ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ስንደክም አይጠላንም እና ይራራልናል። ስንወድቅ አይጠላንም እና ይራራልናል። ስንስት አይጠላንም እና ይራራልናል። ለምን? እርሱ የሚምር ሊቀ ካህን። እንደዚህ አይነት ሊቀ ካህን አለን። ደስ ይበላል። ያለ ምክንያት እኮ ተወደናል። ያለ ምክንያት ተወደናል። የምድር ፍቅር give and take ነው ታውቃላችሁ። የኔ እናት የምትወደኝ ልጇ ስለሆንኩ እኮ ነው። የኔን ሚስት ውድድ ማረጋት ሚስቴ ስለሆነች ነው። እሷ የምትወደኝ እኮ ባሏ ስለሆንኩኝ እኮ ነው። ያለ ምክንያት ድንገት የሆነ ቀን አግኝቼ መንገድ ላይ እፈፍ አድርጌ አይደለም እኮ የወደድኳት እኮ reason ኦች ነበሩኝ እሷን የወደድኩበት። እንትኗን ወደዋለሁ። በጣም ብዙዎቻችን መስፈርት እኮ አለን። እንትን እንትን ወዳለሁ፣ እንትን እንትን የሆነች፣ እንዲህ እንዲህ የሆነ፣ እንዲህ እንዲህ ሰው ይመቸኛል፣ እንዲህ እንዲህ ሰው አይመቸኝም። እግዚአብሔር ግን ሲወደን ያለ መስፈርት ወደደን። አይገርም? የሳትን በነበረን ጊዜ ወደደን። ለማንም የማንጠቅም ለማንም የማንረባ በነበርን ጊዜ ወደደን። ሃይማኖት አልባ በነበርን ጊዜ ወደደን። ሃይማኖተኞችም ሆነን እሱን አሳዳጆች ሆነን ሳለን ወደደን። እንዴት ወደድከኝ? እንዲሁ ወደደኝ፣ ያለ ምክንያት ወደደኝ። ነፍሱን እስከ መስጠት ድረስ ወዶናል። እኛ አሁን እርሱን የምንወደው ስለወደደን እንወደዋለን። እርሱ ግን ሲወደን በበደልና በኃጢአታችን ሙታን በነበርን ጊዜ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅዬ ፍቅሩ የተነሳ ወዶናል። እግዚአብሔር ለእኔና ለእናንተ ያለው ፍቅር ትልቅዬ ነው። እግዚአብሔር ለእኔና ለእናንተ ያለው መውደድ በጣም ትልቅዬ ነው። የምስራች! ዛሬ ድምፅን በድምፅ አዋጅን በአዋጅ የሚሽር ቃል ነው የምናገራችሁ። ምናልባት ሰዎች እንደማይወዷችሁ ይሰማችሁ ይሆናል። ምናልባት በቤተሰብ፣ በጓደኛ፣ በጎረቤትና በወዳጆቻችሁ ያለመፈለግ ስሜት የሚሰማችሁ እህትና ወንድሞች ያላችሁ ውድ የሀገሬ ልጆች ስሙኝማ፣ ይወዳችኋል። ያለ ምክንያት ይወዳችኋል። ጠፍታችሁ ራሱ እኮ ይወዳችኋል። አይገርም? ተካፍላችሁ ሄዳችሁ ድርሻችሁን ይዛችሁ ሄዳችሁ የእናንተን መምጣት ከደጅ ቆሞ የሚጠባበቅ ድንቅ ጌታ፣ በውርደታችን የማይሳለቅብን ድንቅ ጌታ፣ በልተነው የጠገብነው የህይወት እንጀራችን፣ በተጠማን ጊዜ ጠጥተን የረካንበት የህይወት ወንዛችን የእግዚአብሔር ልጅ ኢየሱስ ክርስቶስ እንዲሁ ይወደናል። ነፍሱን እስከ መስጠት ድረስ ይወደናል። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል፣ አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ ላይጠላ ነው። ሲወድ ጌታ ላይጠላ ነው። የሆነ ኮንትራት አልተፈራረምንም። ጌታ ሆይ ዜዶን የምወደው ከዚህ እስከዚህ ጊዜ ድረስ፣ ዜዶን የምወደው ከ4 ደቂቃ ወደ 4 ሰዓት መጸለይ እስከቻለ ድረስ ወደዋለሁ። ዜዶን የምወደው ድሆችን መርዳት እስከሚችል ድረስ ነው። No, no፣ no፣ አይደለም። ዜዶን የምወደው በጣም ድምፁ ሲያምር አሰባበኩን ባየው ጊዜ አይደለም። የኔና የሱ መዋደድ፣ የኔና የሱ የፍቅር ግንኙነት expire date የለውም። የሆነ ጊዜ የሚያበቃ አይደለም። የወደዳቸውን አለ መጽሐፍ ሲናገር እስከ መጨረሻ ወደዳቸው። ዜዶን አሁን ልውደደውና የተወሰነ ፍቅር እስኪ ላስቀር ብሎ አይደለም የወደደን። እስኪ አንቺን ሲወድሽ ልውደዳትና እስኪ አሁን ሳያት ጸባይዋ ምን ብዙ የምታዋጣ አይመስለኝም። እስኪ 50% ልውደዳትና 50% የሚቀጥሉት 20 ዓመት ወዳታለሁ አላለም።
በአንድ ጊዜ እስከ መጨረሻ ወዶናል። ለመውደዱም ማሳያ የቃላት ቁልምጫ አይደለም፣ ነፍሱን እስከ መስጠት ድረስ ወዶናል። ነፍስ ተከፍሎበታል፣ ደሙ ተከፍሎበታል። ደስ ይበላችሁ። በዚህ ደስ ካላለ brother በምንም ነው ደስ ማትሰኝ። የምድር ንግስት የሆነችዋ ሴት ብትወድህ አትደሰት። ወንድሜ የኔ እህት በጣም የምትፈልጊው የሆነ አካል አለ። ተሰብስበው ቢወዱሽ ኢየሱስ የወደደሽን እሱን ፍቅር አይተካም፣ እሱን መውደድ አይተካም። በጌታ በመወደዳችንን ያገኘነውን ደስታ የሚተካ ምድራዊ ደስታ ይሁን ምድራዊ ፍቅር ብትፈልጉ አታገኙ፣ አታገኙ፣ አታገኙ። ያለ ምክንያት ተወደናል። ያለ ምክንያት ተወዳችኋል። አሁን እንኳን ደክማችሁ ሁሌ እንደምለው አሁን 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 ሌላ ጊዜ እኮ አይደለም። አሁን ደክማችሁ ይህንን መልእክት እየሰማችሁ ያላችሁ አላችሁ፣ ይወዳችኋል። የእናንተን መምጣት የእናንተን መመለስ ከደጅ ቆሞ የሚጠባበቅ ድንቅ ጌታ። ለምን መሰላችሁ? በምክንያት የወደደ ሰው እኮ ነው በምክንያት የሚጠላ። ለምሳሌ በጣም ሰዎችን የምትወድ በነበርክ ጊዜ ብዙ ሰዎች ይወዱሃል። ከዛስ እስኪ ተገልበጥባቸውና ጥላቸው እስኪ ይጠሉሃል። ለምን? የወደዱ ስለወደድካቸው ነው። አንዳንዴ ደግሞ አንዳንዶች ስትጋብዛቸው እኮ ይወዱሃል እኮ፣ ስትጋብዛቸው ማኪያቶ ስትጋብዘው ይወድሃል፣ ደስ ይለዋል። እስኪ የሆነ ጊዜ ዞር በልበት፣ ተደበቅበት፣ አይፈልግህም። ምክንያቱም የወደደ ስለጋበዝከው ነው። በጣም ብዙ መዋደዶች reason አላቸው። እነዛ reason ኦች የጠፉ ቀን ፍቅሩ ይጠፋል። በእኛና በእግዚአብሔር መካከል አንድ reason አለ። እሱም እንዲያው ይባላል። እንዲያው የሚባል reason ታውቃለህ? ያለ ምክንያት የሚባል ምክንያት፣ ያለ ምክንያት የሚባል ምክንያት አለ። እግዚአብሔር ይህንን የወደደበት። ዛሬ ጸሎት ባቃተኝ ጊዜ ፊቱን አዙሮ የሚጠላኝ አይደለም። ለምን? እየጸለይኩኝ አይደለም የወደደኝ አይደለ እንዴ? ዛሬ በብዙ ነገር ስደክም ፊቱን አዙሮ የሚጠላ ሂድልኝ ከዚህ የሚል አምላክ አይደለም። ለምን? እያገለገልኩ አይደለም። ብርቱ በነበርኩኝ ጊዜ አይደለማ የወደደኝ። ገና ደካሞች ሳለን ወዶናል። ገና ደካሞች ሳለን፣ ገና ደካሞች ሳለን፣ ገና የማንጠቅም በነበርን ጊዜ ወዶናል። ይሄ ነው የኔ ጌታ፣ ይሄ ነው የኔ ጌታ። እንዲያው ተወደናል። ስብከት እንዳላረገው በኋላ እድል ካገኘው አወራለሁ። የኔ ዋናው መልእክቴ ማንም ሁኑ፣ በነገራችን አንዳንድ ሰው በጣም መጸለይ ጥሩ ነው። በነገራችን ላይ በጣም መጸለይ መንፈሳዊ ሕይወታችሁን ያሳድገዋል እንጂ ልጅነታችሁን አያሳድገውም። Okay፣ መጸለይ በጣም መልካም ነው፣ በጣም ቆንጆ ነው። ሰው እያገለገለ powerful ሆኖ ለማደግ በእግዚአብሔር ፊት እየለመለመ ለመሄድ ጸሎት ጥሩ ነው። ግን አንዳንድ ጸሎታችን በጨመረ ቁጥር እግዚአብሔር ለእኛ ያለው ፍቅር የሚጨምር ይመስለናል። አንዳንዴ ሰውን የመርዳት አቅማችን በጨመረ ቁጥር እግዚአብሔር የሆነ የደበቃትን ፍቅር አምጥቶ የሚወደን ይመስለናል። እንዲህ ወዶናል። ያለ ምክንያት ወዶናል። ያለ እጅ መንሻ ወዶናል። በማን? በእግዚአብሔር። እንደው ሎዚ በመድኃኒዓለም ከመጨረሴ በፊት ዶክተር አብይ በጣም ፈልጎሻል ማለት ሎዚ የምትባለው ልጅ ቲክቶክ ላይ አይቷት ሰሞኑ በቃ ወዷታል፣ ለስራው ስራ የሆነ ስራ ሊሰጣት ፈልጓል ቢባል ምን ይሰማሽ? በሁላችሁ ምን ይሰማችኋል? በጌታ ከስር ያላችሁ ልባችሁ ትፈሳለች ነው የምላችሁ። እንደውም የሚወስዱኝ ሰዎች ሳይመጡ ትሮጣለህ፣ ወደ ቤተ መንግስት ነው የምትሮጠው፣ እዛው አካባቢ ልጠብቃቸው ብለህ። ለምን? የወደደ የሆነ ሰውዬ ዜዶ የሚባለው ሰውዬ አይደለም የተፈለግከው፣ የሆነ በቀበሌ ሊቀመንበር አይደለም፣ በእኛ እድር ጥሩምባ ነፊው ሰውዬ አይደለም። እሱ አይደለም የፈለገ የኢትዮጵያ ጠቅላይ ሚኒስትር የሚባለው ሰውዬ ፈልጎሃል፣ ወዶሃል ትባላል። ለምን? ሰውዬው እኮ ሰው ነው እንደማንም እኮ፣ ግን status ኡን በጣም ታከብደዋለህ። ወዷችኋል ስላችሁ ግለሰብ አይደለም፣ መላእክት አይደሉም፣ ቅዱሳን አይደሉም። ወዷችኋል ስላችሁ ሰማይና ምድርን የፈጠረው ያ ታላቁ ጌታ ወዷችኋል እኮ እያልኩኝ እኮ በእግዚአብሔር ተወዳችኋል። እንዴት? እንዲያው እንዴት ወደደ? ነፍሱን እስከ መስጠት ድረስ። እና expired ያደርጋል ወይ? No, no, no፣ አያደርግም። እስከ መጨረሻው ነው የወደደ። ደክሞኝ እኔ አሁን እየጠጣው ይወደኛል ምናምን የሚል አለ። ድሮ brother ጠላ ቤት እኮ ነው እኛ ጣሳ ያስጣለን brother። ጠላ ቤት ያለ ሰው ማን ይፈልገዋል? ማን ይፈልገዋል? ቃልዬ ታውቃለህ? ሺሻ ቤት ጠላ ቤት እያለን የኔ ቤተሰቦች ወደ ውስጥ ገብተው አይጠሩኝም። ለምን? ጠላ ቤቱ ሺሻ ቤቱና ጫት ቤቱ ለነሱ አይመጥንም። ስለዚህ እዛ አብረውን በሚቅሙ ሰዎች እዛ አካባቢ ሲኖሩ ይጠሩና ጥራልን ይባላሉ። ለምን? እነሱን አይመጥንም፣ እዛ አካባቢ አይገቡ። እኔን ጠላ ቤት ሆኖ እኔን ለመንካት ሚካኤልን እኮ አይደለም የላከው፣ ገብርኤልን አይደለም እኮ የላከው፣ የሆነ የመንደር ሰው አይደለም እኮ የላከው፣ እራሱ እኮ ነው በዛ ቦታ የተገኘው። ደማስቆ ላይ ጳውሎስን ልብ ለመንካት፣ ደማስቆ ላይ ጳውሎስን ከጥፋት ለመመለስ ቅዱስ ሚካኤልን መላክ እኮ ይችላል። ቅው አድርጎ እኮ ይመልሰዋል እኮ፣ ዝም ብሎ የሆነ ነካ አድርጎ ምናምን ይመልሰዋል እኮ። ግን ያ አሳዳጁን የትናንትና ህይወቱ በእግዚአብሔር ዘንድ የሚወደድ ሀሳብ የሌለው ጳውሎስን ፍለጋ ደማስቆ ላይ ተገለጠ። እናሳ ተወደናል። እንዴት? እንዲሁ። ተባረኩልኝ።
ክብር ለኢየሱስ ይሁን። ታውቃላችሁ the highest revelation የእግዚአብሔር ፍቅር ነው። አንዳንዴ በስነ መለኮት ወይም ደግሞ በዚህ በጥናቱ ዓለም መጽሐፍ ቅዱስን ተማሪዎችን ስናይ በጣም the highest revelation ተብሎ የሚወራ ትልቁ በጣም አንኳር የሆነው የእግዚአብሔር ሐሳብ የመጽሐፍ ቅዱስ እውቀቶች የመጨረሻው ተጨምቀው ፍቅሩ ጋር ነው የሚያልቁት። ሰው when you understand the love of God ማለት ነው። That's በቃ የመጨረሻው እኮ እሱ ነው። ታውቁ ዘንድ የተባለው እሱ ነው። እና ዜድዬ ዘመንህን ይባርከው በጣም። በነገራችን ላይ የእግዚአብሔር ፍቅር experience ይጠይቃል፣ ጥቅስ አይደለም። ፍቅር emotion ስል አይደለም፣ ብርሃን ነው አይደል? ከእንደገና ደግሞ person ኡ ነው። ደስ የሚለኝ እሱ እኮ ነው። አንድን ሰው ስትወዱት በወደዳችሁት የፍቅር መጠን በሚያደርግባችሁ ነገር ይቀያየራል አይደል? ይለዋወጣል። የእግዚአብሔር ፍቅር እንዳይለዋወጥ ራሱ ነው ፍቅር። ልድገመው ልድገመው። Like እግዚአብሔር ወደደን ብለን ስንል ለምሳሌ እኔ ናሆሜን ወደዋለሁ ብዬ ካልኩኝ የወደድኩበት ምክንያት አለኝ። ቅድም ዜድዬ ሲል ነበረ። ለምሳሌ የባህሪው እንትኑ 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 ብዬ ፍቅር ነው ከኔ የሚመነጨው። እሱ ያደረገልኝ ነገር ከኔ ውስጥ ጨምቆ ፍቅር ያወጣል። Okay, nature አይደለም። ምክንያቱም ሰው በሚያየውና በሚደረግለት ልክ ነው ከውስጡ የሚወጣው። ለምሳሌ ናሆም ቢያበሳጭ I love you አልለው፣ nature አይፈቅድልኝም። እግዚአብሔር ግን ከሚያየው ነገር ሳይሆን የሚወደው እራሱ ፍቅር ስለሆነ ነው። ስለዚህ በሰዎች character ና በሰዎች በማንነታቸው አይቀያየርም፣ nature ኡ ስለሆነ። መጽሐፍ ቅዱስ እግዚአብሔር ፍቅር ነው ነው የሚለው እንጂ አፍቃሪ ነው አይልም። ለዚህ ነው አይለወጥም የምንለው። በፍጹም ሊለወጥ እኔ የምለወጠው nature አይደለም። Human እንትን አይደለንም፣ ፍቅር ልንል አንችልም። ለምሳሌ ይህ ሰውዬ ውይ ሰው ሲወድ ቢባል እመኑኝ ወይ የተካፈለው ነገር አለ አሊያም ደግሞ የተደረገለት ነው። Depend ነው፣ በነገሮች ሁኔታ ላይ የተመሰረተ ነው። ዮሐንስ ግን ሲነግረን ስለ እግዚአብሔር እንደማይለወጥ ሊያሳስበን ስለፈለገ ነው። እግዚአብሔር ፍቅር ነው ብሎ ያለው በእኛ ሁኔታ ላይ የተመሰረተ አይደለም ማለት ነው። Nature ኡ ነው። ያ ማለት መጥላት አይችልም ማለት ነው። መቆጣት አይችልም፣ nature ኡ ስለሆነ ማለት ነው። መጽሐፍ ቅዱስ እግዚአብሔር ፍቅር ነው ነው የሚለው ዮሐንስ። ፍቅር ነው is a nature። ከዛ አይታችኋል አንደኛ ቆሮንቶስ 13 ላይ ፍቅር አይቀናም ነው የሚለው። ፍቅር ያኮ Christ ነው። ፍቅር አይቀናም፣ ፍቅር አይመቀኝም፣ ፍቅር አይደል? ፍቅር የማይገባውን ፍቅር person ነው ማለት ነው አይደል? ናሆሜ አማርኛ አይችልም ካልኩኝ ናሆም አለ ማለት ፍቅር the person ማለት the person Christ። ፍቅር አይመካም። ፍቅር የማይገባውን አያደርግም። ፍቅር አይመቀኝም። ፍቅር እያለ ነው ያለው። That's the Christ himself። እሱን እኮ ነው ተማሩት ያለ። ፍቅር ብለን ካለን nature ኡ ነው፣ He's እግዚአብሔር ራሱ ነው። ለዚህ እኮ ነው የምናምነው። አይለወጥም። እኔም በመውደድ ካልኩኝ nature ኡ ስለሆነ እንጂ አያኮርፍም እያልኩ አይደለም። ገብቷችኋል? Like የፈለገ ጥሩ ሰው ብትሉኝ ያኮርፋል፣ ይለወጥባችኋል። Nature ኡ ስላይደለ ማንኛውም every being ነው እኮ የምላችሁ በዚህ universe ላይ ያለ በሰማይም በምድርም የሚቀየሩት መጥላት የሚችሉት የሚቆጡት nature ኣቸው ስለሆነ ነው። እግዚአብሔር ፍቅር ስለሆነ ነው የማይቆጣው፣ nature ኡ ነው። ሌላ ቅድስና እኮ nature አለው፣ consequence ያለው ማለት ነው። When it come to ግን love ብለን ስንል እግዚአብሔር አፍቃሪ አይደለም፣ ፍቅር ነው። አይደለም። እግዚአብሔር አፍቃሪ አይደለም። እኛ ነን አፍቃሪ፣ የምንፈልገው ነገር ስላለ ጉድለት ስላለን። እግዚአብሔር ግን ደስ ነው፣ ቅዱስ ፍቅር ብለን ነው የምንጠራው የእግዚአብሔርን ፍቅር፣ the holy love። Conditional ያልሆነው nature ኡ ስላይደለ ነው። ጌታ ይመስገን። በጣም የገረመኝን ፍቅር ልንገራችሁ። ይኸውላችሁ ፍቅር በጣም መስቀል ላይ ያየሁት እውነት ዜዶ ሲናገር በጣም የገረመኝ ኢየሱስ መስቀል ላይ ሆኖ የወደደን ለምን ይመስላችሁ? ታውቃላችሁ? ሁለት እግሮቹን ብስማር ሲገባበት፣ ሁለት እጆቹን ብስማር ሲገባበት ባህሪውን አልቀየሩትም። ማለት እያመመው እኮ ነው። ፍቅር መስቀል ላይ ሆኖ መጥላት ያልቻለው ስሜቱ ላይ ስላልሆነ ነው ያፈቀረ፣ nature ኡ ስለሆነ እንጂ አረ ብቆነጥጥህ እኮ እወድሃለሁ አትለኝም። For sure እንደምንም ብለህ ቃል ባይናገር ባህሪ የፊትህ መወጫ ምንትን ማለት ያሳየኛል መለወጥ። የ Christ ፍቅር ስለኛ መሞቱ ብቻ አይደለም ብርቅ ያደረገው፣ ሐሳቡን ያለመቀየሩ ነው። መስቀል ላይ ሆኖ የመጨረሻ የተጨመቀበት እህ ያለበት ውጤት እየደማ ኢየሱስ ደሙ እያለቀ ከሱ ማንነት still ያልተለወጠ ማንነት ያለው ፍቅር የሚለው ቃል nature ኡ ስለሆነ ነው። ስለዚህ ሲወጋም ያፈቅራል፣ ሲደበደብም ያፈቅራል፣ ሲቆስልም ያፈቅራል። ሃሌሉያ! ስንወድቅም ያፈቅረናል፣ ስንቆምም ያፈቅረናል። ማፍቀር nature ኡ ስለሆነ ነው። ከእኛ ተቀብሎ አይደለም ጌታ የወደደን። ክብር ለኢየሱስ ይሁን። ስለዚህ እኛን አይቶ የማይጠላን የተመሰረተው በ nature ኡ ላይ ስለሆነ ነው። ለዚህ እኮ ነው ሰደደው ይለናል አይደል? ወደ ፍቅሩ ልጅ መንግስት አፈለሰን አይልም መጽሐፉ? ወደ ፍቅሩ ልጅ the kingdom of his son beloved። መንግስቱ የፍቅር ነው የሚያስተዳድረው ራሱ። እኔ አንድ ወዳጄ እንዲህ አለኝ፣ እኔ አልዬ እውነት ሰውን ወዳለሁ ግን አቃተኛል። እኔም እንዳንተው ነኝ፣ ግን አንድ ጥበብ ገብቶኛል አልኩት። ልክ dry እያደረግኩ ሲሄድ፣ ስሙኝ በደንብ አድርጋችሁችን፣ እየደረግኩ ሲሄድ ምንጩ ጋር የመተካት ወይም የመሰካት ባህሪ ግን አካብቻለሁ። Fellowship ለማድረግ አቅም ከዛ ሄጄ plug ሳር ካረኩ በኋላ ግን መልሼ restore አደርጋለሁ ከምንጩ ጋር ስለምገባ ፍቅር ከሆነው ከእግዚአብሔር ጋር። አሜን። ለዚህ እኮ ነው ክርስቲያንን ይጠላል በላችሁ አደምድሙ። ለነገሩ መጸለይ የሚወድ ከሆነ፣ የእግዚአብሔርን ቃል የሚወድ ከሆነ አይቀጥልም በዛ።
ከዚህ ሄደ ምንጩ ጋር ስትሰካ በዘላቂነት መጥላት አትችልም። ክብር ለኢየሱስ ይሁን። ልሳን አደረግኩት እንዴ ነው ነገር አይደል? ክብር ለኢየሱስ ይሁን። ጌታ እኮ ፍቅር ነው። እንዴት ሰው fellowship እያደረገ ሰው ይጠላል ጌታን አይደል? ትዝ ይላችኋል ዮሐንስ ላይ ያለው በጣም ደስ የሚለኝ ቃል አለ። የማይታየውን እግዚአብሔርን እንዴት ወደዋለሁ ትላለህ የሚታየውን ወንድምህን ማትወድ ከሆነ? ምክንያቱም የማይታየው እግዚአብሔር ምንጩን የሚያፈልቀው ልብ ላይ ነው። የሚታየውን ወንድምህን እንድትወደው ማለት የለም። የምትወደው ከሆነ የማይታየውን እግዚአብሔርን apply የሚደረገው ለካ ወንድም የሚታየው ወንድም ላይ ነው። That's awesome. So ክርስቲያን የክርስቶስ ፍቅር የምንለው nature ኡ ከሆነ ያ nature ኡን impart የምናደርገው ከእሱ ጋር fellowship ባደረገን መጠን ነው ማለት ነው። ተባረኩ እንዳያልቅጥ።
እንደዚህ አይነት ህብረት ስላየው ደግሞ በጣም ደስ ብሎኛል። ሁላችንም ተሰብስበን ለጌታ ክብር ስለ ጌታ ፍቅር እያወራን ስለሆነ በጣም ደስ ብሎኛል። ያው ፓስተር ያልከው ላይ ትንሽ ለመናገር ያክል የእግዚአብሔርን ቃል በእርግጥ ያው credit ለመስጠት ያክል እዚህ ቲክቶክ ላይ እንደ ከዲያቆን አማኑኤል ኦርቶዶክስ መምህር ካወካቸው ከእሳቸውም ተምሬያለሁ። የእግዚአብሔር ቃል ላይ ትኩረት ሳረግ ህይወቴን ቀይሯል። ግን ዋናው መንፈስ ቅዱስ ነው። ያሳየኝም የመራኝም መንፈስ ቅዱስ ነው። So ክብሩን ሁሉ የሚወስደው ጠቅልሎ እሱ ነው። እንዲሁም ደግሞ ከጀርባዬ መልካም ወንድሞች አሉ። So ግን በአጠቃላይ እኔ የማየው መንፈስ ቅዱስ ነው ሁሉንም ያደረገውና ክብሩን እሱ ይውሰድ። ልላችሁ የምፈልገው ነገር ትክክለኛው ቀጥተኛው መንገድ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ቁጭ ብላችሁ ስታነቡ ስትሰሙ ልክ እንደ መስታወት እናንተ ላይ ያለውንም ችግር እያያችሁ እንድትጠርጉም ያደርጋል። ከዛ ደግሞ የእግዚአብሔርን ፍቅር ደግሞ በሚገባ ታያላችሁ ማለት ነው። So እኔን መንፈስ ቅዱስ ያስተማረኝ ይሄ ነው። ስለዚህ የምመክራችሁ ቅድም ዜዶ ሲያወራ እየሰማው ነበርና እስካሁን ውስጥ ያለው ምንም አይነት ኃጢአት ውስጥ ብትሆኑ፣ ምንም አይነት ውድቀት ውስጥ ብትሆኑ፣ ሱስ ውስጥ ብትሆኑ፣ እኛ ፊት ብታቀርቡ በጣም ልንጸየፋችሁ የምንችለው ችግር ውስጥ እንኳን ብትሆኑ ጌታ ግን እንደዛ አይደለም፣ ይወዳችኋል። ጌታ ፍቅር ነው። እናንተን still ይወዳችኋል። ሺህ ጊዜ ይሆናል የወደቃችሁት፣ still ግን በጣም ነው የሚወዳችሁ እናንተ። ያን ደግሞ ለማወቅ ከፈለጋችሁ እኔን መታችሁ አይደለም የምትጠይቁኝ፣ ቀጥታ ቃሉን ክፈቱና አንብቡት። ቃሉ በደንብ ይነግራችኋል። ጌታ ሁሌ የሚወዳችሁ እሱ ነው። እኛ just life ኣችን ላይ experience ያደረግነውን መተን share እያደረግናችሁ ነው። So እናንተ ጋር ደግሞ ከእኛም የተሻለ እግዚአብሔር የከበረ ነገር በውስጣችሁ ያስቀመጠው ነገር አለ። ያን እንዳታረጉ እየጋረዳችሁ ያለው ከቃሉ እናንተን በማራቅ ነው። እዚህ ውስጥ ያላችሁ ወጣቶች ብትኖሩ እንዲሁም ልጆች ያላችሁ ሰዎች ብትኖሩ የምመክረው እባካችሁን የእግዚአብሔርን ቃል እንዲያነቡ አድርጉ። ወጣቶችም የእግዚአብሔርን ቃል አንብቡ። አራዳነት እሱ ነው። ህይወታችሁን እንዴት እንደምትመሩ በደንብ የሚነግራችሁ ያልባከነ ህይወት መኖር ከፈለጋችሁ የእግዚአብሔር ቃል። ቲክቶክ ላይ በሚወራበት ሁሉ ብትዞሩ ጥቅም የለውም። የእናንተን ህይወት የሚያውቀው እናንተ ጋር ያለውን የሚያውቀው መንፈስ ቅዱስ ብቻ ነው፣ እኛ አይደለንም። የእግዚአብሔርን ቃል ስታነቡ እናንተ ጋር ያለውን ነገር ጽድት አድርጎ ያሳያችኋል። ፓስተር ላይ አይደለም እንዲህ ነው ብሎ የሚነግራችሁ። በእርግጥ አሁን እኔ ባለፈው ስለ እግዚአብሔር ክብር እያስተማረ just ጠቀሰና ፖል ለምሳሌ እግር ኳስ ትጫወት ለእግዚአብሔር ክብር ካልተጫወትክ ምናምን አለ። ካልተጫወትክ ያው መልካም እንዳልሆነ ምናምን ተናገረ። ግን እኔ ቁጭ ብዬ እሱ ያቺን ተናግሮ እሱ just መንፈስ ቅዱስ ነው ያናገረው። እኔ ውስጥ ግን ይሄን ይሄን ያላደረግከው አየህ በዚህ ምክንያት ነው፣ ይሄ የሆነው በዚህ ምክንያት ነው ብሎ መንፈስ ቅዱስ መሰከረልኝ። ስለዚህ ከስትንፋሳችሁ ልክ በተለይ አማኝ ሆናችሁ ከስትንፋሳችሁ ይልቅ ቅርብ የሆነ መንፈስ ቅዱስ በውስጣችሁ ያለው መንፈስ ቅዱስ እያለ አትሯሯጡ የትም። ተረጋጉና የእግዚአብሔርን ቃል አንብቡ፣ ይናገራችኋል። ፍቅር ልትሆኑ የምትችሉት የእግዚአብሔርን ቃል ስታነቡ ነው። ወጥታችሁ ማንንም አትከሱም፣ ማንንም አትናገሩም። ምክንያቱም የእግዚአብሔርን ቃል ስታነቡ እንዳልኳችሁ እንደ መስታወት ስላለ እናንተ ላይ ያለውን ችግር ስትጠርጉ ስታዩ ዝም ትላላችሁ። ለወንድማችሁ መጸለይ ትጀምራላችሁ። ፍቅርን ትማራላችሁ። የጌታን ፍቅር በደንብ experience ታደርጋላችሁ። ስለዚህ አዲስ ነገር የሚገርም ነገር የለም። በቃ የእግዚአብሔርን ቃል ማንበብ ነው። ዝም ብሎ fast የሆነ ነገር ደግሞ አይደለም። የሆነ ቶሎ ቶሎ በቃ የሚያልቅ ነገር በህይወታችሁ ዘመን ሁሉ ትጋት ይጠይቃል። እውነቱ ይሄ ነው። ትጋት ይጠይቃል። አንዳንድ ሰዎች ለምንወዳት ልጅ ምናምን ብለን የህይወታችሁን ዋጋ ከፍላችሁ ብዙ ነገር አድርጋችሁ ይህን የከበረ አምላክ ደግሞ ዝም ብላችሁ የሆነ በፈጣን በሆነ ነገር አታስቡ። ትጋት ይጠይቃል። ለጌታችሁ ፍቅራችሁ የምታሳዩት ቃሉን በማንበብ ነው። ፍቅሩን experience የምታደርጉት ቃሉን በማንበብ ነው። ከዛ ደግሞ በመጸለይ ጸልዩ። ስትጸልዩ ከመንበርከካችሁ በፊት ደግሞ መንፈስ ቅዱስን አክብሩ፣ መንፈስ ቅዱስን ጥሩት። እንዴት እንደምትጸልዩ የሚያስተምራችሁ እሱ ነው። ህይወት ይሄ ነው። በቃ እኔ የተማርኩት ይሄ ነው። እኔን የለወጠኝ ይሄ ነው። ስለዚህ ስለ ጌታ ፍቅር ወንድሞቼ ከኔ በተሻለ ሁኔታ በደንብ ነግሯቸዋል። ግን መንገዱ ደግሞ እኔ የተረዳሁት የእግዚአብሔር ቃል እንደሆነና ጸሎት በእግዚአብሔር ቃል ጋር ጸሎት እንደሆነ ነው የተረዳሁትና ይሄን አድርጉ ስል ወላጆችም ልጆችን በትጋት ይሄን እንድታስተምሩ በጌታ ፍቅር እጠይቃለሁ። ስለተሰጠኝ እድል አመሰግናለሁ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ። ተባረኩ።
ፖልዬ ተባረክ። ምን አይነት ነገር ነው? አባታችን ወይ ብሎ መዝጋት ነው የቀረው እኮ ዘጋው። ጌታ ይመስገን። በሮክም ፖሊ። በነገራችን ላይ ፖልዬ በገና አሁን በቅርብ ነው ጌታን ያገኘው አይደል? ፖሊ 1 year አይደል? አዎ። አንተ ተንተርሰህ ተኛ መጽሐፉ በአንድ ዓመት ውስጥ እንደዚህ የሚያብራራልህ እየመጣ ነው ያለው እና ወገን ወገን ንቃ የሚል ድምፅ ነው ማለት ነው። ፖሊ የቀደም ባልከው ነገር balance ማድረግን የእግዚአብሔር ቃል ጸሎት ሁለቱ እና ሶስተኛ ደግሞ fellowship ሲጨመርበት ትሁት ያደርጋል። ምን አለ መሰለ ፖልዬ፣ አንዳንዴ የእግዚአብሔር ቃል በጣም የሚያነቡ ሰዎች ብቻቸው ነው የሚያሳልፉት። እንደምታውቀው ታነባለህ ታነባለህ፣ ብቻህን ታሳልፋለህ እና የእግዚአብሔር ቃል ደግሞ by nature ሁለት በኩል ነው የተሳለው። So ምን ማለት ነው? ሌላውንም ይቆርጣል፣ አንተንም ነው የሚቆርጥ። አንተ የሚቆርጥ ግን በቅዱሳን ነው። ሰዎች ብዙ ጊዜ እንደ concordance መጽሐፍ ቅዱስን ያነቡና ያነቡና መጽሐፍ ቅዱስን የሚጠቀሙት እነሱ እኮ አውቀዋል። ሌላ ግን ሰው ሲያወራ ለመተቸት ይጠቀሙበታል። So life የሚሆነው ህብረቱ ስትገባ፣ ለምሳሌ ፍቅር ነው ብለህ አንብበህ ህብረቱ ውስጥ ካልገባ ፍቅር መሆኑን በምን ታውቃለህ? ምክንያቱም እግዚአብሔርን ፍቅር ያስባለው ስላሴ እኮ ነው። አባት ልጅን ይወደዋል፣ ልጅ አባትን ይወደዋል። The fellowship of the triune God፣ አንድም ሶስትም የሆነው አምላክ የዛ የስሉስ አምላክ unity ነው ፍቅርን perfect ያደርግ እንጂ እግዚአብሔር ብቻውን ከሆነ፣ አብ ብቻውን ካለ ፍቅር ነው ማለት አንችልም። Whereas እንዴት ነው apply የሚደረገው? ልጁ ላይ። ልጅ ደግሞ አባትን ይወዳል። መንፈስ ቅዱስ ይታያል። ያ fellowship ነው። ያንን የስሉስ አምላክ fellowship ነው ቅዱሳን መካከል መምጣት ያለበት። ብዙ ጊዜ መጽሐፍ ቅዱስን የሚያነቡ ሰዎች ወደ ትችት የሚሄዱት fellowship ስለማያደርጉ ነው። ምክንያቱም apply የምታደርገው ከቅዱሳን፣ አንድ ሰው ቀኝን ሲመታ ግራን ትሰጠዋል። ቤት ውስጥ እኮ የሚመታ የለም ፖልዬ፣ ገብቷል። ስለዚህ ጥቅሱን ነው የምትጠቅሰው። ቀኝን ለሚመታ ግራን ስጥ የሚል ጥቅስ ለሰው ትጠቅሳለህ። አንተ ጋር ግን apply ለምን አያደርግም? You don't have a fellowship። ብዙ ሰዎች የመጻፍና የማንበብ capacity ያቸው በጣም ጠንካራ ነው። ቁጭ ብሎ ያነባሉ። ስትጠይቃቸው 16 ጥቅስ ይተፉላል በአንድ ጊዜ። ሂድና church ፈልግ ስትለው church ምን ያደርጋል? ፓስተሩ ምንም አያውቅም ይልሃል። እሱ ሲያነብ ስለሚውል። ይሄ መጽሐፍ ቅዱስ አወቅኩ የሚለው ሰው ትክክለኛ life እንደሆነው የሚታወቀው አጥቢያ ላይ ሄዶ submit ሲያደርግ ነው።
Fellowship ሲያደርግ አጥቢያ ላይ የሚያደርገው fellowship ሰውየውን አዋቂ ያስብላል። ምክንያቱም ኢየሱስ ምን ብሎናል? እኔ ምነግራችሁ ቃል ሕይወት እና መንፈስም ጭምር ነው ብሏል። So እኔ ፖል አወቀ፣ የእግዚአብሔር ቃል ገብቶታል ብዬ ስል የተካፈለው ሕይወት ለሌሎች ሕይወት ሆኖ መውጣት መቻል አለበት። ጥቅስ ከሆነ ግን ትችት ብቻ ነው የተከማቸ ሊሆን የሚችለው። So በጣም careful መሆን አለብን። የእግዚአብሔርን ቃል እናጥና ስንል fellowship፣ ከዛ ጸሎት፣ እነዚህ ነገሮች ጠንካራ ያደርጉታል። እኔ ምን ሆንኩ መሰል፣ የዛሬ 27 ዓመት የዛሬ አዲስ ነበርንና እግሬ ውሃ ውስጥ ከትቼ ነበር Bible ማነበው። እና ያው እነሱ እዚህ ውስጥ እንዳሉት ወገኖች አርሲ ነገሌ አማኑኤል ነው የነበር ነው። እና አማኑኤሎች እነዚህ ኦርቶጴንጤዎቹ ሲወጡ እኩል ስለወጡ ማመሪ ማተመሪ እንደሆነ አይታወቅም። Revival ነው ያስወጣቸው። የአማኑኤል ትልቁ ችግሩ ይሄ ነው። እንዳለ ወጡና ማን ይምራ ማን ይመራ። ስለዚህ በእድሜ ከፍ ያለው እየተፈለገ ነው ቸርቹን የሚመራው elder የሆኑት ሰው። ምንድነው የሆነው? ወጣቱ ቸክሎ ማንበብ ጀመረ። ያነብና እዛ ጋር elder ኦቹ ስለማያነቡ መተቸት ጀመረ። መገዛት አይጀምርም። ለምን? በእድሜ እንጂ በእውቀት አይደለም ብለው you know what I'm saying። ከዛ ትልቅ የሐሰት ትምህርት መፍለቂያ አማሌ ነው ልጅ ምትት አደረገን ማለት ነው። ለምን? በቃ ለማን submit እናድርግ? ትህትና ጠፋ። ለካሳ ኬረጋ የሚባል የሐሰተኛ አስተማሪ አለ። እሱ መጥቶ ቸርቹን እንደ ጎርፍ ነው የመታብን። እውቀት ስለሌለን አይደለም። እውቀታችን apply የሚደረግበት submission የለን። ለመሪዎቻችን አንገዛም። እናቃለና በጥቅስ እንበልጣቸዋለን፣ በእውቀት እንበልጣቸዋለን። ያ ነገር church ን የአማኑኤልን church destroy ያደረገ ማለት ነው። አሁን እግዚአብሔር ይመስገን ጠንካራው በኢትዮጵያ ዘንድ በፓስተር የሚመሩ ቸርቾች ሆነዋል። አማኑኤል ቤተክርስቲያን ያ ፍርሃት ነው አገኘ። So ሁላችሁንም እዚህ ጋር መነግራችሁ ነገር የማንበብ አቅማችሁ ለወንድማችሁ ትሁት ካላደረጋችሁ ጥቅስ ማውጫ ሆናችኋል እንጂ የእውነት እናንተ ውስጥ ህይወትን አልተካፈላችሁም ማለት ነው። So የምናውቃቸው እውቀቶች ሁሉ ቅዱሳን ላይ እግር ሊያሳጥበን ይገባል። ልናዳምጥ ይገባል። ጌታችንን አይተዋል። በ12 ዓመቱ መቅደስ ሄዶ አይደል ይጠይቃቸው የሚመልስም ነበር የሚል ጥቅስ አንብባል። የእግዚአብሔር ልጅ ሰማይና ምድርን የፈጠረው I think ከእሱ ትህትና ልንማር ይገባል። የእውቀት ቁንጮ ሆነ የጥበብ ሁሉ ምንጭ ሆነ ማዳመጥ መቻል በጣም ትህትና። ማዳመጥ ምል እያወራ አይደለም። አንዳንድ ሰዎች አፋቸው ዝም ይላል እንጂ አይምሯቸው ያወራል። ትህትና ላይ መስሉ አይደል? አሁን ስድስት black belt ያለው ሰው አሁን ብትጣለው አይጣላህም እኮ፣ ትሁት ስለሆነ አይደለም፣ አፍንጫን እንደሚሰብር ስለሚያውቅ ነው በውስጡ አይደል? ኢየሱስ ግን እንደሚሰብር አስቦ አይደለም ትሁት የሆነው፣ nature ኡ ስለሆነ ነው። ያንን እንፈልጋለን እና ተባረክልኝ። በጣም ወድሃለሁ። ለዚህ ውስጥ ላለን እንደው እንዲሆን ናኦሚ ያው የወጣቶች ክለብ እናድርገው ብዬ ነው አንዴ። ከዛ በኋላ ወደ አዛውንቱ እንሄዳለን።
ጌታ ይመስገን። ሁሉም explain እንዳደረጉት በጣም ብዙ እየተማርኩ ነበር እነሱም ከሚሉት ነገር። እና ትንሽ ነገር ልበል ስለ እግዚአብሔር ፍቅር። This week መንፈስ ቅዱስ ያስተምረኝ ከነበረው ነገር ላይ ነው እና አስብም ስለነበረ ነው። ምን አስብ ነበረ? አንዳንድ ጊዜ ኢየሱስ ከነበርንበት ከዛ ከድቅድቁ ጨለማ ወደሚደነቅ ብርሃን አመጣን ብለን ስናስብ የምር መሆኑ ግን ገብቷችኋል? ለራሴ ጠይቅ ነበር። እኔ ራሴን for real ጠይቅ ነበር እና ያ ዋጋ የምር ተከፍሎ ጻድቃን የተባልንበት ዛሬ እኔ ጸድቅ ያለው ስል በራሴ አልከፈልኩትም ያን ዋጋ ስል ተከፍሎልኝ ነው ብዬ ያን ዋጋ ስቀበል የምር ተከፍሎ ነው ለካ ብዬ እያሰብኩ ነበር። እና አንድ ቃል እያጠናው ነበረ። ጴጥሮስ መልእክትን እያጠናው ነው ሰሞኑን። እና እዛ ላይ አንድ ቃል አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 እና 25 እንደዚህ የሚል ቃል አለ። በኢየሱስ ስም አነባዋለሁ። ለኃጢአት ሞተን ለጽድቅ እንድንኖር እሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመው ይላል። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። እና I mean የሆነ ነበር አይደለ? ልንከፍለው የሚገባው እኮ ጉዳይ ነበር አይደለ? እንደ ኃጢአታችን pay ልናደርገው ይገባ ነበር እና ያ ዋጋ መከፈል የነበረበት እግዚአብሔር በጣም የመጨረሻ የሚባለው ፍቅሩ ልጁን ኢየሱስ የሰጠበት በቃ ወደድኳችሁ ብሎ ኢየሱስን የሰጠን። ኢየሱስን ሰጥቶ ሌላ ምን ይጨምር? I mean እል ነበር ምን ይጨምር ከዛ በኋላ? ማለት እግዚአብሔር ልጅነታችን በህይወታችን ላይ እግዚአብሔር ልጅ መሆናችንን ያ መንፈስ ለመንፈሳችሁ ይመሰክራል የሚለው ያ መንፈስ ቅዱስ የሚያብራራልን ያ የኢየሱስን ፍቅር understand ማድረግ ያለባችሁ ያ ዋጋ በመስቀል ላይ በመከፈሉ እኔ እግዚአብሔር ልጅ ተብያለሁ። ለምን ተባልኩ? ስለተከፈለ። It's already paid, guys፣ ተከፍሏል። ዋጋው ተከፍሏል መስቀል ላይ። ኢየሱስን ባዶ ያደረገው ጉዳይ ስለ እኔና ስለ እናንተ ኃጢአት ነው። እና ያን አስብ ነበረ። ከጨለማ አይደለ ሁላችሁም ተቅበዝባዥ ነበራችሁ ይላል አይደለ? ይሄ እንደውም ኢሳያስ ላይ ተቅበዝባዥ ነበራችሁ ብሎ ሁሉም ወደ የራሱ መንገድ አዘነበለ ይላል። እና ይሄ የኢየሱስ ፍቅር ይግባል። ዛሬም መንፈስ ቅዱስ ይህንን ፍቅር ያስረዳን ይላል። ይህ ፍቅር explain የምንረድ እንደ normal እንደዚህ ተቀምጣችሁ የምትረዱት አይደለም። የምንረዳው through the Holy Spirit because ይሄ ዋጋ የተከፈለ ወዳጆቼ የዘላለምን ሕይወት ሊሰጠን ነው ኢየሱስ። ጉዳዩ ምድር ላይ ስላለው ነገር እዚህ ላይ ላንደላቃችሁ ብሎም አይደለም ኢየሱስ። ይሄንን ዋጋ ከፈልኩላችሁ ሲል፣ ይሄንን ዋጋ ኢየሱስ ከፈልኩት ሲል አለ ቀርቶላችኋል የሚለው ርስት አለ። አረ ለእናንተ በሰማይ ቀርቶላችኋል ይላል። Invest የምታደርጉበት አንድ ጉዳይ ሰጧችሁ እያለን ነው። የማይጠፋ ርስት አለ። እናንተ ዳግመኛ ለተወለዳችሁ ይሄ ርስት አላችሁ እያለን ነው። እና ይህን ህይወት የምር እየገባን ነው። በእውነት ኢየሱስ ከገባን አትጨነቁ። በእውነት ይህ ህይወት ከገባችሁ በጣም ምድር ላይ ስላለው በጣም እየተጨነቅን ስላለ ነው ተራ ነገር አንጨነቅም። Because የዘላለም እረፍት አለ ከፊታችን፣ የዘላለም ደስታ አለ ከፊታችን፣ የዘላለም መኖሪያ አለ። አረ በእውነት አለን፣ በእውነት አለን። ኢየሱስ ከፍሎታል። ኢየሱስ የጽዮንን በር ከፍቶልናል እኮ አይደለ? ከፈተው እኮ አይደለ? ተከፍቷል እኮ ያ በር። ያ በእግዚአብሔር ፍቅር understand የምናደርገው አይደለም። ከጎኑ ያለውን አይደለ? ያስከፈለው ልጁን እኮ ነው አይደለ? መተካከሉን መቀማት እንደሚገባ አልቆጠረውም እኮ የሚለው ለዛ ነው። አልቆጠረውም ይላል። ኢየሱስ ራሱን ባዶ ያደረገበት ምክንያት guys ያ የመጨረሻ ፍቅር ይባላል። Explain የማይደረግ አይደለ? እንደዚህ አብራርተ ነው ዛሬ እኔ እንደዚህ ተናግረን እነ ቃልዬ እነ ዜዶ ሁላችንም እዚህ ያለን ቅዱሳን ስለዚህ ፍቅር ተናግረን explain አድርገን ነው የምንወርደው ፍቅር አይደለም። ነገም ይቀጥላል ይሄ ፍቅር እስካለን ጊዜ ድረስ የሚሸከመን ይሄ ፍቅር፣ protect የሚያደርገን ይሄ ፍቅር ነው። ይሄን የኢየሱስን ፍቅር እንዳለው ነው ይኸውላችሁ። ኢየሱስ ላይ ከተሰካችሁ ከሱ የተቀበላችሁትን ነው ማፍሰስ የምትችሉት። ዮሐንስ 15 ላይ ሲናገር እኔ አይደለ ቅርንጫፎች እኛ ነን አይደለ? ስለዚህ ከዛ ከግንዱ የምንቀበለውን ነው ማፍሰስ የምንችለው። ስለዚህ ያን ፍቅር ከኢየሱስ ጋር ያ የተካፈልነውን ፍቅር እኛ የምናስተጋባ ነው እና የመጨረሻው እግዚአብሔር ፍቅር ተከፍሎ የመጨረሻ የሚባለው መወደድ ተወዳል። የወደዳቸውን እስከ መጨረሻው ወደዳቸው ነው የሚለው። እስከ መጨረሻው ተወደናል። በእውነት ዛሬ ላይ ባላችሁ ሁኔታ አልተወደዳችሁ። ዛሬ ላይ ባለንበት ነገር አልተወደድንም። ግን ወዳጆቼ ተቅበዝብዛችሁ ጠፍታችሁ ነበር ይላል አይደለ? ምናልባት ዛሬም ተቅበዝብዛችሁ፣ ምናልባት አሁንም በዛ ህይወት አለን ለምትሉ አለ ጌታ፣ በእውነት አለ ኢየሱስ። ይወርዳል ደግሞ አይደለ? ኢየሱስ ይወርዳል። አይጠብቃችሁም። የሆነ ቦታ ድረስ ተመልሶ ይመጣል ብሎ አይጠብቅም። ይወርዳል። ታች ያለበት ድረስ ወርዶ ኑ ውጡ ብሎ የሚያወጣን አምላክ አለ። ክብር ለኢየሱስ ይሁን። ይህንን ፍቅር በእውነት ተካፍለናል ወዳጆቼ። በሰማይ ርስት አለ፣ የቀረልን ርስት አለ። Invest የምታደርጉበት ጉዳይ አለ። Invest የምናደርግለት ጉዳይ አለ። በጉ ብርሃን ወደ ሆነችባት ወደዛ ወደ ኢየሩሳሌም እንሄዳለን። ክብር ለኢየሱስ ይሁን። በእውነት እንሄዳለን። ኢየሱስን እናየዋለን። ዛሬ ምናልባት እንደ ድንግዝግዝ ታይቷችሁ ሊሆን ይችላል ይላል ጳውሎስ ሲጽፍ ቆሮንቶስ ሰዎች ላይ። ያኔ ግን ፊት ለፊት ሲገለጥ ግን ፊት ለፊት ታዩታላችሁ። ሃሌሉያ። በእውነት ይህን ኢየሱስን I don't know። አንዳንድ ጊዜ የተካፈልነው ህይወት የእውነት እያጣጣምነው ነው፣ የእውነት ግን ገብቶናል እላለሁ። በእውነት ይህ ቃል እኮ ዝም ብሎ ቃል እንዳልሆነ አውቃለሁ። ይህ ቃል በእውነት ይገባል። Because ይኸውላችሁ ዋጋው የተከፈለው መስቀል ላይ ስለሆነ ነው። በሆነ ሰው ተከፍሎ ቢሆን ኖሮ ምናልባት ልትጠራጠሩት ይሆናል። ኢየሱስ ግን እሱ ራሱ በዛ የነበረበትን መልኩን ትቶ የወረደበት፣ አምላክን ሰው ያስደረገበት ጉዳይ ያ ፍቅር ይባላል። That's called love። ያ የመጨረሻ የሚባለው ፍቅር ይባላል። ስለዚህ የዚህ ፍቅር ተካፋዮች የሆናችሁ በእውነት ታድለናል። በእውነት የኢየሱስ መሆን ያረካል። በእውነት የኢየሱስ መሆን በጣም enjoy የሚደረግ ጉዳይ፣ የኢየሱስ መሆን ያረካል እና ክብር ለኢየሱስ ይሁን። ተባረክ። አላም።
እውነት ነው፣ ተከፍሏል። አሜን። ብሩክ ሁንልን። አሜን። ዛኪ።
ፓስተርዬ እንዴት ነህ? ሁላችሁንም ሰላም ብያለሁ። ቃልዬ፣ ዜዶ፣ ናሂ፣ ሁላችሁንም እዚህ ውስጥ ያላችሁትም ሜሎንም እህቶቼንም ሰላም እላለሁ። እግዚአብሔር ይመስገን። እዚህ ውስጥ የተወራው ነገር በሙሉ እንዴት እንዴት ይነካል። ናሆም እያወራ በጣም እየተነካው ነበር። ቅድምም ፓስተር ሲያወራ ነበረ፣ ቃልዬም ሲል ነበረ። ፓስተር አንድ ነገር በጣም የነካኝ ነገር ስታወራ የጌታን ፍቅር የምናነበው ወይ የምናየው ምናምን አይደለም፣ so experience የምናደርገው ነው። እና እያወሩ እነሱ በጣም አንተም እያወራ ቃልዬም ሲል ነበረ። በጣም ብዙ ነገር ማውራት ቀላል ነው፣ ግን የጌታን ፍቅር ማውራት በጣም ከባድ ነው። በጣም ከባድ ነው። እና እኔ experience ያደረኩት በጣም ብዙ ፍቅር አለ፣ የጌታ ፍቅር እና እንዴት አድርጎ መንደሬ እንደመጣ፣ እንዴት አድርጎ እኔ ጋር ፍቅር እንዳሳየኝ፣ እንዴት አድርጎ እንደለወጠኝ፣ እንዴት አድርጎ ታሪኬን shift እንዳደረገው ሳስብ so ፍቅሩ የተገለጠ ነው። የጌታ ፍቅር so ልባችን ውስጥ ገብቶ እኛነታችን ውስጥ ገብቶ ብዙ ነገራችንን እኛን ልለውጣቸው የማንችላቸው፣ እኛ ልንቀይራቸው የማንችላቸው፣ እኛ ልንለውጣቸው የማንችላቸውን እነዛን የኛን እኛ ብለን የያዝናቸውን እነኛ ድንጋይ ነገሮች ሰብሮ መግባት የሚችል፣ ዘማሪው እንዳለው ነው። ድንጋዩ ልቤ፣ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ልቤን አራደው እንዳለ። እና እኔ አሁን ራሴን ሳስብ ምን አይነት ልብ ነበር፣ ምን አይነት ሰው ነበርኩኝ? አሁን ሳስበው ምን አይነት ሰው፣ ምን አይነት ጠንካራ፣ ምን አይነት ማልሰበር፣ ምን አይነት ፍቅር የማይገባኝ አሳዳጅ፣ ደስ የማይል ባህሪ የነበረኝ፣ all the day ከወር እስከ ወር ከዓመት እስከ ዓመት ሞት የምንመኝ ሰዎች፣ መጥፋት የምንመኝ ሰዎች፣ ሌሊቶቻችን ደስ የማይሉ፣ ቀናችን ደስ የማይሉ ሰዎችን እግዚአብሔር በፍቅር በፍቅር ነው ያሸነፈኝ። እኔ ቃልዬ ቅድም ሲያወራ ነበረ። እኔ ወንጌል ብዙ በመስማት በማንበብ አይደለም የዳንኩት። እና እኔ አንድ ሰው ያው አንድ ሰው ሲናገር መልእክት አመጣልኝ። እኔ ጉባኤ መካከል ቁጭ ብዬ ጌታ እወድሃለሁ ይልሃል። ይሄንን ነው ያለኝ። በቃ ጌታ እወድሃለሁ። ይሄ word ነው ልቤ ውስጥ የገባው በቃ። ምክንያቱም እንደዚህ አይነት ሰው ራሴን የማውቀው ነው፣ ሊወድ የሚችል ማንም ሰው የለም። እና የጌታ ፍቅር በጣም ልዩ ነው። ፍቅሩን ሳስብ ይገርመኛል እንዳሉ ዘማሪው ለእኔ ያሳየው ቸርነቱን ባወራው ባወራው አያልቅ።
ወዶኝ ነው ችሎኝ ነው ያለሁት በቤቱ። እና ጌታ በጣም አፍቃሪ ነው። በጣም ነው የሚወደው። በጣም አፍቃሪ ነው። ፍቅር ሌላ definition የለውም። ጌታ ብቻ ነው ፍቅር ወገኖች፣ ጌታ ብቻ ነው ፍቅር። ቅድም እንዳለው ፓስተር እሱ ራሱ ፍቅር ነው። እሱ ራሱ ፍቅር። አንዴ ለእናቴ እንደዚህ ያልኳት፣ እኔ ብዙ ፍቅርንም ብዙ ያው የኢትዮጵያ እናቶች በጣም ነው ልጆቻቸውን የሚወዱት እና ብዙ ፍቅር ከሷ አውቃለሁ። እና ግን አንድ ቀን እንደዚህ አልኳት፣ አሁን እኛ ቤት ሰው ቢሞት አለቅስ ይሆን ምናምን አልኳት። አለቅሳለሁ ይመስልሽ? በጣም ጠንካራ እንደሆንኩኝ ስለማውቅ አለቅስ ይሆን ምናምን ብዬ ጠየቅኩ። I don't know አለች። እኔ አላቅም አለች። እኔ አላቅም፣ እኔ አንተን አላቅም አለች። እና አሁን አንዳንዴ church ውስጥ ቁጭ ብዬ ወይ ስዘምር ወይ መድረክ ላይ ሆኜ ወይ የሆነ ቦታ ሆኜ ሳለቅስ ራሴን ሳገኝ በምን አይነት ፍቅር ነው በቃ ነክተኸኝ ነው እንደዚህ የምታደርገኝ ይላል። ምን አይነት ፍቅር ነው ያስነካኸኝ? Powerful የሆነ ፍቅር፣ አጥንቴ የማይችለውን ፍቅር እንዴት አድርገን ያስነካኝ? መቆም የማልችልበትን ፍቅር እንድንበረከክ የሚያደርገኝን ፍቅር እንዴት ነው ያስነካኸኝ? እና ጌታ እንዴት የምፈልገውን ነገር ከአንተ ጋር ማውራት መራመድ እፈልጋለሁ፣ አብሬ መሄድ እፈልጋለሁ ያለ ጌታ አይ ደግሞ ብትሞት ደግሞ በሰማይ ደግሞ አለ ከአባቶች ጋር ብሎ ደግሞ ቤት ሊያዘጋጅልኝ ሄደ ጌታ፣ ሊያኖረኝ ሊያሳርፈኝ ርስት ሊሰጠኝ ደግሞ ሄደ ጌታ። ምን አይነት ፍቅር! እያንዳንዳችን ሰዎች ሲወዱ ነገሮች ምክንያት አላቸው፣ ምክንያት አላቸው፣ reason አላቸው። ከሆነ ነገር ይነሳል ሰው ሰውን ለመውደድ። ያለመነሻ የወደደን ግን ኢየሱስ ብቻ። ያለመነሻ፣ ያለ ምክንያት፣ ያለ ምንም ምክንያት የወደደን ኢየሱስ ብቻ። ምክንያታዊ ባልሆነ ፍቅር የወደደን ኢየሱስ ብቻ። ይሄ ነው ይሄ ነው ብሎ ዘርዝሮ ዝርዝር ይዞ የምወድበት፣ ዘኪን የምወድበት ምክንያት ይሄ ነው፣ ቃልዬን የምወድበት ምክንያት ይሄ ነው፣ ናይን የምወድበት ምክንያት ይሄ ነው ብሎ ያለ ምክንያት የወደደን ኢየሱስ ብቻ። ሙት የሆነን ሰው ማንም ሊወድ አይችልም። መጽሐፍ እንደሚናገር በኃጢአታችሁና በበደላችሁ ሙታን ነበራችሁ እንደሚል፣ ለዚህ ዓለም እንዳለው ደግሞ ለዚህ ዓለም ገዢ ትገዙ ነበረ እንደሚል፣ ያለምንም ምክንያት ሙታኖችን የሚወድ ጌታ ብቻ፣ በኃጢአትና በበደላቸው የሞቱ ሰዎችን መውደድ የሚችል ጌታ ብቻ። እና የጌታ ፍቅር በጣም አስደናቂ ነው። ለምን ወደድከኝ አልልህም እንዳለው በእርግጥ ወደኛል፣ ለፍቅር መግለጫው ይሄ ነው፣ ለእኔ ተወግተሃል፣ አንተ ለእኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለክቼም አላየሁም፣ ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ፣ ወድሃለሁ፣ ወድሃለሁ። አሳየው ምሕረቱ ባወራው ባወራው አያልቅ፣ ወዶኛለሁኝ በቤቱ፣ ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደ እርሱ ከየት ይገኛል?
ከእናቴም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ፍቅሩን ሳስብ ይገርመኛል ለእኔ ያሳየው ምሕረቱ፣ ባወራው ባወራው አያልቅ፣ ወዶኛለሁኝ በቤቱ። የወደደን ጌታ ያፈቀረን እሱ ስሙ ይባረክ። ተባረኩ።
ለምልምልኝ። በጣም እንባዬን አመጣኸው። Like ፍቅር real ሲሆን ነፍስ ውስጥ ነው አይደለ ድምፅ ያለው? በጣም እዚህ ውስጥ ነው ድምፅ ያለውና እግዚአብሔር አምላክ ዘመንን ይባርክ። ተባረክልን። ሜርሲ።
Hi፣ ሰላም ለእናንተ ይሁን ሁላችሁ። አይ በትንሹ ቢሆን ይሻላል ፓስተር። እዚህ ሁሉ ኃያላን መካከል ተገኝቼ እግዚአብሔር መልካም ስለሆነ፣ ታናናሾችን የማይንቅ ጌታ ከእናንተ እኩል እዚህ ጋር ቁጭ ብዬ ሳወራ በእውነት ትልቅ ክብር ይሰማኛል። ጌታ ስሙ ይባረክ። እኔ ስለ እግዚአብሔር ፍቅር፣ ስለ ኢየሱስ ፍቅር መናገር የምችለው practically እያየን ያለነው ነገር ምሳሌ መሆን ይችላል። በቃ ኢየሱስ ኢየሱስ ተብሎ የሚወራበት ቦታ ላይ ለሌላ ነገር ትዕግስት እንኳን ሳይኖረን፣ ለሕይወታችን በምንሮጥበት ነገር እንኳን ምንም ትዕግስት የሌለን ሰዎች ቁጭ ብለን ስለ ኢየሱስ 6 ሰዓት 8 ሰዓት ስንሰማ ሳንደክም ራሴን ሳገኘው ያኔ ይገርመኛል። ለካ ፍቅር ውስጤ ስላለ ስለገባኸኝ ነው ላለው። ሌላው ደግሞ መጽናኛዬ ስለሆነ፣ መበርቻዬ ስለሆነ፣ አቅሜ ስለሆነ፣ ኢየሱስ ለእኔ አቅሜ ነው። ኢየሱስ ጉልበት ይሆነኛል። እና ይሄ ቅድም ሲናገር ከየወጣንበት ጨለማ ወደሚደነቅ ብርሃን መተን ምናምን ሲባል እውነት ገብቶናል ወይ ብዬ ጠይቅ ነበር አለ። ጨለማው ከባድ ነበር። የመጣንበት ብርሃን የሚገባን እዛ ብርሃን ውስጥ መሆናችንን realize ስናደርገው ነው። እና ለእኔ ያ ብርሃን አቅሜ ነው፣ ጉልበቴ ነው። በራሴ መንገድ ብዙ ሮጫለሁኝ። ያዕቆብ በረከትን ፍለጋ በራሱ መንገድ ብዙ ባክኖ ሮጦ ሮጦ መጨረሻ ላይ ግን አንድ ቀን የእግዚአብሔር ሀሳብ የሆነው በረከት እስኪገለጥ እስኪያገኘው ድረስ ማለት ነው። በራሳችን መንገድ ብዙ ልንሮጥ እንችላለን። ብዙ ሮጬ አውቃለሁኝ፣ ባክኛለሁኝ። እግዚአብሔርን የወደድኩ መስሎኝ ያረኳቸው ብዙ ነገሮች አሉ። ልክ ቃልዬ ሲነግረን ሲመሰክር እንደነበረው ለቤቱ እንደቀናን እግዚአብሔርን እንደተቆረቆርን አድርገን ግን ጌታን reject ስናረግ የቆየንባቸው ጊዜያቶች አሉ። ነገር ግን እሱ በወደደን መጠን የእሱ መልካምነት፣ የእሱ የልቡ ሀሳብ፣ የእኔ የልቤ ሀሳብ ሳይሆን የእግዚአብሔር የልቡ ሀሳብ እኔን ወደዛ መንገድ በገባሁ ጊዜ የልቡ ሀሳብ እኔን ባገኘኝ ጊዜ ተቀይሬያለሁ። ፍቅሩ እኔን ቀይሮኛል። የልቡን ሀሳብ እንዳገኘው አድርጎኛል። የኢየሱስ ፍቅር ለእኔ ያለው ሀሳብ መልካም እንደሆነ እንድረዳ አድርጎኛል። በህይወቴ ብዙ የማልፍባቸው ነገሮች አሉና በዛ ውስጥ አማርሬ አውቃለሁ። እውነት ጌታ እኔን ይወደኛል ብዬ ጠይቄ አውቃለሁ። ትወደኛለህ ወይ ጌታ ሆይ እውነት ነው ወይ ብዬ ጠይቄ አውቃለሁ። ግን ደግሞ ፍቅሩን የምረዳባቸው ብዙ ነገሮች አሉ። የሚያበረታው ፍቅሩ ስለሆነ እነዛን ጨለማ ቀናት፣ የማይታለፉ የሚባሉትን ጨለማ ቀናት እያለፍኩ የምመጣው ጉልበት የሚሆነኝ፣ አቅም የሚሆነኝ በሱ ውስጥ ስሸሸግ ስለነበረ ለካ ፍቅሩ ያስመልጣል። ፍቅሩ የዘላለም ሀሳቡን የምናውቅበት ብቻ ሳይሆን ዛሬን የምንኖርበት፣ በቃ ማምለጫ በሌለ በሚመስል ነገር ውስጥ የምንሸሸግበት ነው የኢየሱስ ፍቅር። ዛሬ እንኳን ጠዋት ላይ አንድ procedure አድርጌ ነው የመጣሁትና በጣም አሞኝ አልጋ ውስጥ ነበርኩ። አሁንም አልጋ ይታያቸዋል። እዛው ቁጭ ብዬ ነው የማወራችሁ። በዛ እንትን ውስጥ፣ ህመም ውስጥ ግን ቁጭ ብዬ እየሰማኋችሁ ከመግባቴ በፊት እየበረታው እየበረታው፣ ህመሜን እየረሳሁት እየበረታው ጉልበት እየሆነኝ ተነስቼ ቁጭ አልኩና ይኸው live ገባው ማለት ነው። እና ለራሴ እየገረመኝ ነበረ። መበርቻ መበርቻ ነው። ለከፉብን ቀናት እንኳን ማምለጫ ነው የኢየሱስ ፍቅር። ጉልበት ነው፣ አቅም ነው። አቅም ይሆናል ጌታ። ቃልዬ፣ thank you for sharing your story, so amazing። እግዚአብሔር እንዴት አድርጎ አንዴ ያየውን በእኛ ህይወት ላይ ያለውን ነገር እስኪፈጽም ድረስ አልተውህም አልለቅህም ያለ ጌታ፣ በዘላለም ሀሳቡ የተፈጠሩ ቀኖቻችንን በእጆቹ የያዘ ጌታ እንዴት ሀሳቡን ይፈጽም ዘንድ አንተን annoy በሚያደርግ ፍቅር፣ I was so touched፣ እንዴት annoy ያደረግህ እንደነበረ የሚመጣው ፍቅር። ተዘጋጅተን ልባችንን እስክንከፍት ድረስ፣ ሰዎች ለራሳቸው ጥቅም የሚነግሩን እስኪመስለን ድረስ የኢየሱስን ፍቅር ስንነገር reject ያደረግንበት ጊዜ አለ። ነገር ግን እግዚአብሔር አልተውህም ያለው ጌታ፣ በእኛ ሕይወት የተናገረውን በዘላለም መዝገብ የተጻፈውን እስኪፈጽም ድረስ የማይለቀን የማይተወን ጌታ እሱ ሀሳቡን በእኛ ላይ ይፈጽማልና was so touching። ዛሬ ጥያቄ ውስጥ ለምትኖሩ እኔም ደግሜ የምናገረው ሁላችንም በዚህ ነገር ውስጥ አልፈናል። እውነት እግዚአብሔር እኔን ያቀኛል ወይ ብለን ጠይቀናል። እውነት ጌታ እኔንም ይወደኛል ወይ? ወንድሞች እህቶች ሲመሰክሩልን ደግሞ እነዚህ አይሰለቻቸውም ወይ፣ የሆነ ነገር ስለሚያገኙ ነው ብለናል። እኔ ብያለሁ። ግን ያ እግዚአብሔር የተመረጠ ሰው እንደዚህ ነው። Annoyed እየሆነ እየሸሸ የማይተው ፍቅር፣ እስኪፈጽም ሀሳቡን የማይለቅ ፍቅር። ሃሌሉያ! የጌታ ፍቅር ይሄ ነው እና ለእኔ የገባኝ ፍቅር ይሄ ነው። ተባረኩልኝ። ከነሜሎስ ፊት ማውራቴ መቼም አልዬ thank you።
ጌታ ይመስገን። ይሄ አይደል የጌታ nature፣ ራሱን እኩል እንድንበላው ማድረጉ። ክብር ለኢየሱስ ይሁን። ሜሲዬ ተባረኪ። ሎዛዋ።
አንድ ደቂቃ ሰጠኛለህ አሊ? በዘሬ አይግባ ያልኩት የሚለውን 1 ደቂቃ 2 ደቂቃ ቢዘምርልን ዛኪ።
እሺ።
ውስጤ በጣም ይገርማል፣ ይፈሳል እሱ ዜማው ሁንና እስቲ።
ብዙ አላውቀውም ብቻ ነው የማውቀው።
እሺ፣ እሷን አዝማቿን በላት እስቲ።
ከዘሬ እንዳይገባ ያልኩት ከመንደሬ ገፍቻ ወጣሁት፣ እሱ ነው ነፍሴን ያዳናት ከሞት ስፍራ የነጠቃት፣ መንገዴን ይቀንስልኝ ኢየሱስ ይባረክልኝ። I think እችን ብቻ ነው ማውቃት ቃልዬ ወይ መዝሙር።
በዘሬ አይግባ ያልኩት ከመንደሬ ገፍቻ ወጣሁት፣ እሱ ነው ነፍሴን ያዳናት ከሞት መሃል የታደጋት፣ ቀንበሬን የሰበረልኝ ጌታ ይባረክ። አዎ ጌታዬ፣ እኔ አንተን ታመኜ ኧረ ምን ሆኜ፣ እኔ አንተን አመኜ። ናሆሜ፣ አንተ፣ ሜርሲ፣ ሎዛ እያላችሁ ስዘምር fair። ቀጥል ቀጥል፣ ናሆሜ ቀጥል። ናሆሜ።
ፓስተር፣ ልታዘምረኝ ነው?
አዎ፣ ዘምር ዘምር።
አዎን ጌታዬ፣ እኔ አንተን ታመኜ ኧረ ምን ሆኜ፣ እኔ አንተን ታመኜ ኧረ ምን ሆኜ። አዎን ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። ምድረ በዳን ማን ተስፋ ያደርጋል? ከዚያስ ውሃ ኧረ እንዴት ይፈልቃል? ያስቸግራል ከልብ ለማመን፣ ግን ይቻላል በኃያሉ እግዚአብሔር። ምድረ በዳን ማን ተስፋ ያደርጋል? ከዚያስ ውሃ ኧረ እንዴት ይፈልቃል? ያስቸግራል ከልብ ለማመን፣ ግን ይቻላል በኃያሉ እግዚአብሔር። ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለሁ ባይኔ በሕይወት ዘመኔ። ያኖራል ጌታ ያኖራል፣ አዎ ያኖራል፣ አይቻለሁ ባይኔ በሕይወት ዘመኔ።